በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?